ሰባተኛው ምክር ምለው ነገር ደግሞ ምንድን ነው? Customer service። Customer service ላይ በጣም ጥንቃቄ ማድረግ አለባችሁ። አንድ እንግዳ ወይም አንድ client፣ አንድ ሰው ሙሽሮችን የያዛችኋቸው ማለት ልክ እንደ ቤተሰብ ነው መያዝ ያለ። እኔ ጋር እንደዛ ነው፣ እንደ ቤተሰብ ነው የምናደርጋቸው። ለምን ከዛ በኋላ የቤቱ photographer ናቸው። እነዛ family ዎች ሁሉ ከእናንተ ጋር ተከትሎ ሁሌም ከእናንተ ጋር ናቸው። Once ግን ካበላሻችኋቸው፣ የእነሱን ስራ ካበላሸቻቸው እዛ ጋር ይቆማል ማለት ነው። ከነሱ በኋላ የሚመጡ ሰዎችን ሁሉ አታገኟቸው። ስለዚህ ምንድን ነው ማድረግ ያለባችሁ? ከነሱ በኋላ ሊመጡ ያሉትን ሰዎች ሁሉ ታሳቢ ያደረገ ስራ መስራት አለባችሁ። የዛን ሰዓት perfect የሆነ አካሄድ ይካሄዳል ማለት ነው። ምክንያቱም የነዛን ሰው ይሄ የዚህ ስራ ባህሪ ዋናው ምንድን ነው? ሰው በሰው ነው የሚመጣው። ማሰራልክ፣ እንዴት ሰራልክ፣ ዋጋው እንዴት ነው ምናምን የሚሉት ነገሮች ሁሉ ከዛ ጋር ተያይዞ ስለሚመጣ ትልቁና ወሳኙ ነገር እነዛን ሰዎች እንደ family፣ ውይ እሱ እኮ የሚገርም ልጅ ነው፣ በጣም ሁሉም ነገር እሺ ነው የሚላችሁ፣ በጣም ዋጋውም ጥሩ ነው ምናምን ብለው ለሰዎች recommend እንዲያደርጉ፣ mouth promotion የሚባለው፣ ለሰዎች recommend እንዲያደርጓችሁ you have to take care your customer። በጣም በጣም take care ማድረግ አለባችሁ። የሚጠይቋችሁን ነገር እናንተን የማይጎዳ ከሆነ፣ ጉልበታችሁን ብቻ የሚያስወጣ ከሆነ okay አድርጉላቸው። ምንም ፋይናንስ ብቻ እንዳይነካባችሁ። Like of course ሁሉም ሰው ለትርፍ ነው የሚሰራው፣ ግን ፋይናንሱን በተመለከተ እናንተ የማትጎዱበትንና ስራችሁ ግን ምንም ጥርጥር የሌለው perfect ሊሆን ይገባል፣ እንከን የማይሆነው። ምክንያቱም የዛን ሰው ስራ አይቶ ሌሎች ስራዎች ስለሚመጡ ከነሱ በኋላ ለሚመጣው ሰው ደግሞ የእነሱን ስራ base ስለሚያደርጉ customer service ላይ even ጠይቋቸው መቼ እንደተገናኙ፣ በምን ምክንያት እንደተገናኙ ይሄን ሁሉ story ውስጥ መክተት ትችላላችሁ። አሁን ለምሳሌ እነዚህ የምታዩቸው ሰርገኞች አሁን ቪዲዮ ላይ የለቀኳቸውን ሰዎች
በሕይወቴ ዘመን ብዙ ደስ የተሰኘሁባቸው ቀናቶች ቢኖሩ የዛሬዋ ቀን ግን እጅግ በጣም ደስ የተሰኘሁባት ዕለት ናት። ምክንያቱም የሕይወታችን አዲሱ ምዕራፍ የጀመርንበት ዕለት ስለሆነች በጣም ደስ ብሎኛል። የቤታችን መሰረትና ራስ የሆነው ኢየሱስ ክርስቶስ ስሙ ይባረክ። አንተ ለእኔ ጥሩ ጓደኛና ጥሩ ባል፣ የእኔ ሁሉ ነገሬ ነህ። ባለኝ ነገር ሁሉ በሕይወቴ ዘመን ልረዳህና ላግዝህ በሕያው በእግዚአብሔር ፊት ቃል እገባልሃለሁ። ቤተሰቦቼ ቤተሰቦችህ ናቸው። በሄድክበት ሁሉ ልሄድ፣ በቆምክበት ሁሉ ልቆም፣ አምላክህ አምላኬ ነው። ከአንተ ጋር ስሆን ደስታ፣ ፍቅር፣ ነጻነት፣ ተስፋ ይሰማኛል። ምስጋና ለእርሱ ይሁን። ውዴ፣ ዛሬ በአምላኬና ለቤቴ ራስ በሆነው በአንተ ፊት ደስታዬን ሆነ መከራዬን ያለአንዳች ቅድመ ሁኔታ ልነግርና ከጎንህ ልቆም ቃል እገባለሁ። እግዚአብሔር የሰጠንን ፍሬዎች ለመንከባከብና ለእነርሱ መልካም አገልጋይ እሆን ዘንድ በእግዚአብሔር ፊት ያድጉ ዘንድ ይችሉ ዘንድ አግዛቸዋለሁ። መጽሐፍ ሲናገር መጽሐፍ እንደሚለው የሚስት ራስ ባል ነው እንደሚል የባል ራስ ክርስቶስ ነው ይላል። ስለዚህ የቤታችን አለት መሰረት የሆነው ኢየሱስ ክርስቶስ ይመር። ስለዚህ ሰዓት ስሙ ይክበር፣ የተባረከ ይሁን። እስከ ሕይወቴ ፍጻሜ ድረስ ሁሌም በሙሉ ልቤ ያለምንም ቅድመ ሁኔታ በማንኛውም ጊዜ ልወድህና ላፈቅርህ ቃል እገባለሁ። ተባረክልኝ።
ቤተክርስቲያን የተገናኙት ባለው ነገር አሁን በቃል ኪዳኑ የተጋቡት ምናምን ነገር እና መልካም ነገር ነው። በእንደዚህ አይነት መንገድ የተገናኙትን story ትፈጥሩላቸዋላችሁ። Really የተገናኙበትን ነገር base አድርጋችሁ story ፈጥራችሁ የመስክ ቪዲዮ ላይ ማስገባት የምትችሉበትን condition ትፈጥራላችሁ ማለት ነው። So እንደዚህ አይነት ነገሮች ብታደርጉ ለእናንተ መልካም ይሆናል ማለት ነው። So customer service ዋነኛውና ወሳኙ ነገር ነው። ሌላው confidence፣ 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 confidence። ምንም ሁልጊዜ confidence ሊኖራችሁ ይገባል። ለምትሰሩት ነገር ተጠያቂ እንደምትሆኑ አምናችሁ ለዛ ነገር really sharp መሆን አለባችሁ። Sharp፣ ምክንያቱም ፎቶውን በምታነሱበት ሰዓት እነሱ ሊታዘዟችሁ ይገባል። እነሱ ካልታዘዟችሁ፣ እንደዚህ ሁኑ፣ ሳቅ፣ ከፍ ዝቅ ምናምን ካላላችኋቸው ወይም እጅን እሱ ኮስተር እሷም ኮስተር ካለች ፎቶ አሪፍ ቢሆንም እንኳን እነሱ ቀጥታ የሚያዩት ፎቶግራፉን ፊታቸውን ነው። አሁን ኮምፒውተር ላይ ሳይሆን ይሄ ፎቶ አሪፍ ሆኖ ሳለ ፊታችሁን ሲያዩ ትንሽ ከተበላሸ በቃ ይሄ ይቅር፣ በቃ እንደዚህ አይነት ነገሮች ስለሚፈጠሩ ዋናው ጥሩ ነገሩ በእናንተ confidence እና የምትሰሩ ወዲያውን ልክ ፎቶውን እንዳነሳችኋቸው ሄዳችሁ አሳዩዋቸው። እንደዚህ ናችሁ፣ እዚህ ላይ አሁን አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ፣ so እንደዚህ ብታደርጊ፣ እንደዚህ ብትሆን፣ እንደዛ ብትሆን ምናምን እያላችኋቸው ሞራል እንዲኖራቸው ወይም እንዲነሱ ይሰለቻሉ። Especially ወንዶቹ ሰርገኞች ይሰለቻሉ። ወዲያውኑ ነው የሚሰለቹ። So ሴቶቹ በተቻላቸው መጠን ፎቶውን እያዩ ወንዱንም እያሳያችኋቸው ሞራል እንዲኖራቸው፣ confidence እንዲኖራቸው ማድረግ የናንተ ኃላፊነት ነው፣ ኃላፊነት ነው፣ ኃላፊነት ነው። Boom። እሺ፣ ሌላው ፎቶግራፍን በተመለከተ የምታነሱት ፎቶግራፍ ላይ በተመለከተ setup ከተሰራ በኋላ ቅድም ነግሬያችኋለሁ። Setup ዘጠነኛው ማለት ነው። ይሄ ዘጠነኛው tip፣ Setup ከተሰራ በኋላ የምታነሷት ፎቶግራፍ ላይ customer ኦቹ በቃን ሳይሉ እናንተ በቃን ማለት የለባችሁ ነው። ይሄ ለእናንተ እንደ መጀመሪያ አሪፍ ነገር ነው። ምክንያቱም አንዳንድ ሰዎች ምንድን ነው የሚያደርጉት? በቃ የተወሰነ ፎቶ ካነሱ በቃ ኧረ በጣም በጣም ብዙ ነው የተነሳችሁት ምናምን ምናምን ብሎት ይተዋሉ ማለት ነው። እነሱ የሜካፑን አስቡ፣ የፀጉራቸውን አስቡ፣ የእሱ የተከራየውን ልብስ አስቡ፣ የቬሎውን አስቡት። All this cost እነሱን ትልቅ ትልቅ ዋጋ አስከፍሏቸው ነው የመጣው። So በተቻላችሁ መጠን unlimited የሆነ ፎቶግራፍ እንደዚህ ነው ይሄን ያህል ነው ማነሳው ብላችሁ መሄድ የለባችሁም። በጣም ሁሉንም በጣም ማለት በተመቻቸው እነሱ እስከ ደከማቸው ድረስ በቃን እኛ በቃ ጨረስን እስከሚሉ ድረስ እናንተ እስከ መጨረሻው ድረስ ልትታገሷቸውና ፎቶ ልታነሳቸው ይገባል። ምክንያቱም that's the only moment ማለት ነው። ለሜካፑም፣ ለቬሎውም፣ ለፀጉሯም፣ ለሁሉም ነገር እሱም ቢሆን ብዙ ነገር አውጥቶ ነው እዛ ጋር የመጣውና እናንተ ይሄን ታግሳችሁ እስከ መጨረሻ ድረስ ፎቶውን ልታነሷቸው ይገባል። So ይሄ ትልቁና ወሳኝ ነገር ነው። ምክንያቱም በኋላ ላይ ፎቶግራፉ dump ከተደረገ ኮምፒውተር ላይ ከመጣ በኋላ ምንድን ነው የሚሆነው? ብዙ selection፣ ብዙ ምርጫዎች ይኖሯቸዋል። ብዙ ምርጫዎች ሲኖራቸው ደግሞ ማለት ነው የሚሰጣቸውን ፎቶ ይበዛል ማለት ነው። ለእናንተም ገበያ ነው። በ soft copy የማሰጧቸውን ፎቶግራፎች እንዲከፍሏችሁ ይሆናል ማለት ነው። So ካሜራው እስካለ ድረስ ምንም ችግር የለውም። እናንተ unlimited የሆነ ፎቶግራፍ አንሷችሁ እነሱ ከፍለው እንዲወስዱ ማድረግ ትችላላችሁ። So ለእነሱ memory ስለሆነ ለእናንተም ደግሞ ቢዝነስ ስለሆነ ይህን ነገር ማድረግ መቻል አለባችሁ። ሌላው አልበም ስትሰሩ አልበሞች ላይ በጣም ትኩረት ማድረግ አለባችሁ። ይሄ አሁን አልበም አሉ። ይሄ አሁን 30 በ90፣ 30 በ90፣ ይሄ 10ኛው tip ነው። 10ኛው tip ነው። ጁራ። እሺ፣ ምንድነው ይሄ አልበም ስትሰሩ በብዛት አሁን እኔ የምሰራው አልበም ምንድነው የማደርገው? ራሴ best ፎቶ የምላቸውን ነገሮች መርጬላቸው ነው የምሰራላቸው። ከዛ ሲመጡ surprise ነው የሚሆኑት ማለት ነው። እነሱ የሚፈልጉት ፎቶ ሌላ ፎቶ ካለ ደግሞ ምንድን ነው የምናደርገው? ተጨማሪ አንድ አልበም ዋጋውን እንትን ብላችሁ ነግሯቻቸው ተጨማሪ አንድ አልበም እንዲሰሩ ማድረግ ትችላላችሁ። So ዋናው ነገሩ ይሄ 10ኛው ነገሩ ማለት ነው። ዋናው ነገር ሁሉም ዋና ነገር ነው። እሺ፣ 10ኛው ነገሩ ምንድነው? አልበማቸውን ስትሰሩ በጣም የተሻለና ጥሩ ዲዛይን፣ ጥሩ የሆነ ነገር አድርጉላቸው። በጣም ነው የሚወዳችሁ። በጣም ነው ከዚህ በኋላ ላለው experience ለእናንተም ለሚመጡት ሰዎችም ትልቅ ግብአት። ኢትዮ ዲያሪ subscribe አድርጉት። ከታች በምታዩት ደውሏን ምልክት ተጫኑ። የሚቀጥሉትን ቪዲዮዎች እንድታዩ እንዲረዷችሁ subscribe የምትለዋን ተጫኗት። አሁን coffee time፣ coffee time፣ የቡና ሰዓት፣ ቡና እንጠጣና እሱ እዚህ ጋር ትቀጃለሽ። እንዴት ነሽ? ምን ሆነሽ ነው ያኮረፍሽ? ኧረ ሰላም ነው? ጉንፋን ይዞሽ ነው? ኧረ መቼ አልኩሽ እንደዛ ወጣኝ። እንዲሁ ብትደግሚኝ ደስ ይለን ነበር። ቀስ Yeah, thank you። የሚገርም coffee። ተመልካቾቼ፣ ለሚቀጥለው ጊዜ እስከምንገናኝ ጊዜ ተሰናበትኳችሁ። ከቪቫ ፎቶግራፊ መልካም ጊዜ። Boom።
ሁለት ለነበሩ አንድ መሆናቸው ምክንያት የሆን ኑር በመሃላቸው።